ዋና ዋና ዜናዎች። በኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ ሶስተኛ ተከታታይ ድሉን አስመዘገበ። ጤና ይስጥልን እንደምንላችኋል ክቡራን ተመልካቾቻችን፣ ከሰዓቱ የስፖርት ዜናዎች ጋር ሙሉጌታ ክፍሌ ነኝ። አብራችሁን ቆዩ። ትላንትና በፈረንሳይ ሎፍሬን ኮኬ በተካሄደ የክሮስ ዴል ኤሶር የሀገር አቋራጭ ውድድር ኢትዮጵያን አትሌቶች በሁለቱም ጾታ አሸነፉ። በወንዶቹ ሰለሞን ባሬጋ 9.3 ኪሎ ሜትር የሸፈነው ውድድር 26 ደቂቃ ከ12 ሴኮንድ በሆነ ጊዜ በመግባት አሸንፏል። ሌላኛው ኢትዮጵያ ቢያዘኝ አለኸኝ ሁለተኛ ሲወጣ፣ ኬንያ ፒተር ኪፕሮቲች ሶስተኛ በመሆኑ ውድድሩን ፈጽመዋል። በሴቶቹ በየኑ ደገፉ 6.86 ኪሎ ሜትሩን በ21 ደቂቃ ከ48 ሴኮንድ ጊዜ በመግባት አሸንፋለች። ሌላኛ ኢትዮጵያዊት ፋንቱ ወርቁ ሁለተኛ ወጥታለች። ዩጋንዳዊቷ ፔሩዝ ሽሙታይ ሶስተኛ ሆና ነው ውድድሯን የፈጸመችው። በሁለቱም ጾታዎች ድል የቀናቸው ሰለሞን ባሬጋና በየኑ ደገፉ ባለፈው ሳምንት በተመሳሳይ በፈረንሳይ አሎንስ በተካሄደ የአገር አቋራጭ ውድድር ላይ ማሸነፍ ችለው ነበር። የዓለም የአገር አቋራጭ ውድድር ደግሞ በመጪው መጋቢት ወር በኡጋንዳ ካምፓላ አዘጋጅነት ይካሄዳል። በኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ ሶስተኛ ተከታታይ ድሉን አስመዘገበ። ዘንድሮ ሊጉን የተቀላቀለው ጅማ አባቡና የመጀመሪያ 3 ነጥቡን አግኝቷል። ሲዳማ ቡና፣ ወላይታ ድቻና ሐዋሳ ከተማ ድል ቀንቷቸዋል። ሰላማዊት ደጀን ተጨማሪ አላት።
በኢትዮጵያ ፕሪምየር ሊግ የአምናው ሻምፒዮን ቅዱስ ጊዮርጊስ ከመከላከያ በ11 ከ30 ተገናኝተዋል። በሶስተኛ ሳምንት መርሃ ግብር በፕሪምየር ሊጉ ያደረጋቸውን ሁለት ጨዋታዎች በድል ያጠናቀቀው ቅዱስ ጊዮርጊስ ጨዋታው በተጀመረ 8ኛው ደቂቃ በአዳነ ግርማ እንዲሁም በ2 ደቂቃ ልዩነት በምንተስኖት አዳነ የግብ ሙከራ በማድረግ ጨዋታውን ጀምሮ የነበረ ሲሆን 37ኛው ደቂቃ ላይ መሀሪ መና ምንይሉ ወንድሙ ላይ በሰራው ስህተት በቀይ ካርድ በቀጥታ ከሜዳ ተሰናብቷል። በሁለተኛው አጋማሽ 56ኛው ደቂቃ አብዱል ከሪም ኒኪማ በ10 ተጫዋቾች የሚጫወቱትን ቅዱስ ጊዮርጊሶች ቀዳሚ አድርጓል። በ2 ደቂቃ ልዩነት ደግሞ አዳነ ግርማ ጊዮርጊስ 2-0 እንዲመራ ያስቻለችን ኳስ ከመረብ አሳርፏል። በአቡበክር ሳኒ ተቀይሮ የገባው አበባ ቡጣቀው ለሁለት ጎሎች መቆጠር ትልቅ ሚና ነበረው። በ80ኛው ደቂቃ በተገኘ ፍጹም ቅጣት ምት ሳላዲን ሰኢድ ሶስተኛውን የቅዱስ ጊዮርጊስ ጎል አስቆጥሮ ጨዋታው 3-0 በሆነ አጠቃላይ ውጤት በቅዱስ ጊዮርጊስ አሸናፊነት ተጠናቋል።
በመጀመሪያው 45 እንደምንፈልገው አልተጫወትንም። በተጫዋቾች ቁጥር ያነስን ነበር፣ ግን more systematic ሆነን ለመጫወት ሞክረናል። ቀድመን ጎሎች ማግኘታችን የበለጠ ቡድናችን motivation ኑ ከፍ እንዲል አድርጓል።
ትንሽ ያለመረጋጋት ችግር ነበረ።
ከቅዱስ ጊዮርጊስና መከላከያ ጨዋታ ቀደም ብሎ በአዲስ አበባ ስቴዲየም ኢትዮ ኤሌክትሪክ ከአዲስ አበባ ከተማ ተጫውተው 1 አቻ በሆነ ውጤት ተለያይተዋል። ዳዊት እስጢፋኖስ ኤሌክትሪክን ቀዳሚ ሲያደርግ፣ ፈቃዱ አለሙ አዲስ አበባ ከተማን አቻ ያደረገች ኳስ ከመረብ አሳርፏል። በሁለተኛው አጋማሽ በፍጹም ገብረ ማርያምና ዳዊት እስጢፋኖስ የተገኙ የጎል ሙከራዎች ኢትዮ ኤሌክትሪክ ሳይጠቀምባቸው ቀርቷል። ክልል ላይ በተካሄዱ ጨዋታዎች ሲዳማ ቡና በሰንዳይ ሙትኩ ጎል ድሬዳዋን 1-0 ረቷል። ጅማ አባ ቡና በሜዳው ባደረገው ጨዋታ ኢትዮጵያ ንግድ ባንክን 2-0 በመርታት የፕሪሚየር ሊጉን የመጀመሪያ 3 ነጥብ ማግኘት ችሏል። ዳዊት ተፈራና አሜ መሐመድ የጎሎቹ ባለቤቶች ናቸው። ወላይታ ድቻ አዳማ ከተማን 1-0 ሲረታ አላዛር ፋሲካ ጎሉን አስቆጥሯል። በደቡብ ደርቢ ሐዋሳ አርባ ምንጭ ከተማን 2-0 ረትቷል። ፍሬው ሰለሞን ሁለቱንም የሐዋሳ ጎሎች ከመረብ ያሳረፈ ተጫዋች ነው። ወልዲያ ከደደቢት 0-0 ተለያይቷል። በሶስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ ሁሉንም ጨዋታዎች በማሸነፍ በ9 ነጥብ እየመራ ይገኛል።
ከእግር ኳሱ ሳንወጣ ባሳለፍነው ቅዳሜ የተጀመረው የኢትዮጵያ ከፍተኛ ሊግ ውድድርም ትላንትና ቀጥሎ ተካሂዷል። በምድብ አንድ ሱሉልታ ከተማ በውልዋሎ አዲግራት ዩኒቨርሲቲ 2-0 በሆነ ውጤት ተሸንፏል። ባህር ዳር ከተማ ከአክሱም ከተማ፣ ወሎ ኮምቦልቻ ከአራዳ ክፍለ ከተማ 0-0 በሆነ ውጤት ጨዋታቸውን ፈጽመዋል። ቡራዮ ከተማ አዲስ አበባ ፖሊስን 1-0 ሲያሸንፍ፣ መቀለ ከተማም ሰበታ ከተማን 2-1 በሆነ ውጤት ረቷል። በምድብ ሁለት ሀዲያ ሆሳዕና ካፋ ቡናን 1-0፣ ነገሌ ቦረና እንዲሁ ወልቂጤ ከተማን 1-0 አሸንፏል። ፌዴራል ፖሊስ ሻሸመኔ ከተማ ያደረጉት ጨዋታ 0-0 በሆነ ውጤት ተጠናቋል። ድሬዳዋ ላይ ናሽናል ሲሜንት አርሲ ነገሌን አስተናግዶ 3-2 በሆነ ውጤት ረቷል። ሶከር ኢትዮጵያ እንደዘገበው። ለ23ኛ ጊዜ የተካሄደው የአዲስ አበባ ጤና ስፖርት ውድድር ትላንትና በቢሾፍቱ ፍጻሜውን አገኘ። በሌላ በኩል የሀገር አቀፍ ጤና ስፖርት ማህበር ሶስተኛ መደበኛ ጠቅላላ ጉባኤውን ያካሄደ ሲሆን የዘንድሮን የአገር አቀፍ ጤና ውድድር ድሬዳዋ እንድታስተናግድ ተመርጣለች። ተጨማሪ አለን።
ሰኔ 19 መካሄድ የጀመረው የ2008-2009 ጤና ስፖርት ውድድር በተለያዩ የእድሜ ክልል የሚገኙ ተጫዋቾችን ሲያወዳድር ቆይቶ ነው ትላንትና በቢሾፍቱ ከተማ ፍጻሜውን ያገኘው። በቢሾፍቱ ሜዳ በተካሄደው ከ40 ዓመት በላይ የእድሜ ክልል እግር ኳስ ጨዋታ ደቡብ አዲስ አበባ ጤና ቡድን የቅዱስ ዑራኤል ጤና ቡድን 2-1 በማሸነፍ የዋንጫ ባለቤት ሆኗል። ቢሾፍቱ ጤና ስፖርት ሶስተኛ ደረጃን በመያዝ አጠናቋል። በመከላከያ ኢንጂነሪንግ ሜዳ በተደረገው ከ35 ዓመት በላይ እድሜ ክልል ደግሞ ቄራና አካባቢው ጤና ስፖርት ማህበር ቢሾፍቱ ጤና ስፖርት ማህበርን 1-0 በመርታት ዋንጫውን ከፍ አድርጎ አንስቷል። ከ50 ዓመት በላይ የዕድሜ ክልል የመርካቶ ጤና ስፖርት ባለድል ሆኗል። ለአሸናፊዎቹ ከዕለቱ የክብር እንግዳ ኢንስትራክተር ሰውነት ቢሻውና ከሌሎች እንግዶች እጅ የተዘጋጀላቸውን የዋንጫና የሜዳሊያ ሽልማት ተረክበዋል።
መርሁ ህብረተሰቡ ከተለያዩ በሽታዎች ራሱን ለማግለልና ራሱን ለመጠበቅ ጤናውን በስፖርት እንቅስቃሴ የተሻለ አዳብሮ ውጤቱን ማምጣት እንዲችልና የተሻለ ጤናውን ጠብቆ በህብረተሰቡም ለሀገርም ለሁሉም ዜጋ ጠቃሚ መሆን እንዲችል ብቻ ነው።
ሐኪም ቤት ከመሄድ ቢያንስ ጤናን በስፖርት ጤናን መጠበቅ እንደሚቻል አምኖበት በደቡብ አዲስ አበባ ጤና ስፖርት ተሰባስበን የምንሰራ ልጆች ነን ያለ ነው።
የጤና ስፖርቱ ኳሱን ካቆሙም በኋላ ያለው እንትን ከኛ በታች ያሉ ተጫዋቾች መጨረሻ እስከ መጨረሻው ድረስ ሳያቆሙ እዚህ ደረጃ ላይ እንዲደርሱና ውጤታማ እንዲሆኑ ለሌላው አርአያ ለመሆን ነው አሁን እዚህኛ የተገኘ ነው።
በሌላ በኩል የአገር አቀፉ ጤና ስፖርት ማህበር ሶስተኛ መደበኛ ጠቅላላ ጉባኤውን አካሂዷል። በርካታ ርዕሰ ጉዳዮችም ተነስተው ዜናው አበቃ። ሙሉጌታ ክፍሌ ነኝ። መልካም ቀን።